ስጋ መተዳደሪያዬ ነው። ገንዘብ ይሰጡኛል። በትርፍ ሰዓቴ ደግሞ የራሴን ስራ እንደ ቅርሳ ቅርስ እየሰራሁ ነው፣ እየዞርኩ ነው። አጥቼ የምገባበት አለ፣ የማገኝበትም አለ።
መቼ እንዲያው ቀለል አድርጎ አለ እንጂ ታስሮም ደብድበውታልም።
ይደርሰናል መሰለንም ሯጥ ብላ የተመዘገበችው በእሷ ስም ነው። ይህም ቤትም የተገኘው ወደ ቂርቆስ ክፍለ ከተማ ወስደው እስር ቤት አስረውታል። ጾም አድሬም አላቅ። ያው ልጆቼንም ያው በዚህ ነው ማሳድረው የነበረ፣ አስተምረው የነበረ። ያው በበራችን እንትና ነው መተውኝ የወሰዱት በሙሉ ዕቃዬን
ሰራሁ ነው፣ እየዞርኩ ነው የጀመርኩት። እህልና ንግድ ድርጅት እኮ ማስታወቂያ ተለጥፏል አሉ። አጋጣሚ ያው መጥቼ ተመዘገብኩኝ። በቃ ስሄድ ፈተናው አልፍ ያለው ገባሁ፣ ስራዬን ጀመርኩ ማለት ነው። ያው እስካሁን ድረስ እያከናወንኩኝ ነው። ስራውን በታማኝ ነው የምንሰራው። እግዚአብሔር ይመስገን ምንም እስካሁን ድረስ እንከንም የደረሰ ነገር የለም። አለቆቻችንም እያመሰገኑን ነው። ሁለተኛ ስራ ደግሞ ቅርሳ ቅርስ ኢትዮጵያ ካልቸሮች The True Cross የሚለው መስቀሎችን የላሊበላ፣ የጎንደር፣ የፋሲል የተለያየ አይነት የገዳማት መስቀሎችን እነሱን ያው አዲስ አበባ ውስጥ እየተንቀሳቀስኩኝ ነው። ኢትዮጵያ ብሔራዊ አካባቢ ነው እቃዬም የሚያድረው፣ እቃ የሚውለው የሚያድረው አንድ ግሮሰሪ ላይ ነው። እሱንም ወስጄ ገጼ በኩላንታይ በትእምርተ መስቀል አአትብ ገጼ በኩላንታይ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ። ቀጥታ ስራ ስወጣ እግዚአብሔርን አመስግኜ እዚያውም አባታችን ወይ ብዬ በሰላም የዋለ በሰላም አሳድረኝ አስመሸኝ ብዬ እወጣለሁ። ከዚህም ደግሞ ስጀምር እግዚአብሔር ያው እንደ ሽያጭ ሳይሆን እንዲያው እንደ ሐዋርያው አድርገኝ። እርግጥ ስጋ መተዳደሪያዬ ነው፣ ገንዘብ ይሰጡኛል። እርግጥ ያው ማተብም ዙሬ ማሰሬን እግዚአብሔር ሆይ ፍቀድልኝ ብዬ ፈጣሪን አመስግኜ ነው የምነሳው። አጥቼ የምገባበት አለ፣ የማገኝበትም አለ። ግን አሳጥቶኝም አያውቅም ፈጣሪ። ጾም አድሬም አላቅ። ያው ልጆቼንም ያው በዚህ ነው ማሳድረው የነበረ፣ አስተምረው የነበረ። ቤተሰብንም አሁንም ማስተዳድረው በዚህ ነው። 1994 ዓመተ ምህረት ነው። በመስቀል አደባባይ መኪና አጥቼ እየሄድኩኝ ኡራኤል ነበርኩኝ። ኡራኤል በመስከረም ወርህ ነው። ያው ጎረምሶች ተሰባስበው ዘርፈውኛል። ሲዘርፉኝም በቃ ብዬ ምርር ብዬም አልተውኩም ይህን ነገር። እንደገና ደግሞ ተመልሼ ይህን ስራ ጀመርኩኝ። እንደገና ደግሞ እንደዚሁም አጋጥሞኛል። ሲያጋጥመኝም ያው ደከመኝ ሰለቸኝ አላልኩም። ለእኔ ይሄ ክብሬ ነው ብዬ እስካሁን ድረስ አለው እየሰራሁ ነው። ደግሜ ደጋግሜ የማመሰግነው የዚህ ቤት ባለቤት አቶ እንዳለ ታንቁን እግዚአብሔር ይባርከው ይቀድሰው። በእውነቱ በጣም ብዙ ዓመት ረድቶኛል። ሰለቸኝ ደከመኝ ሳይል ዝም ብዬ ያው በፔስታል አሸክሜ ነው በቃ ቤቱ ላይ ወርውሬለት ነው የምሄደው። በቃ አስቀምጥ ችግር የለም ብሎ እስካሁን ድረስ በመኪናውም ይረዳኛል። አንዳንድ ጊዜ ያው እስከ ሜክሲኮ ድረስ ይሸኘኛል። አንዳንድ ቀን በሌለበት ሰዓት እኔ በእግሬ እስከ ሜክሲኮ ሂጄ ታክሲ አገኛለሁ ነው። እና አሁን በቃ ይሄን እስከ 4 ሰዓት ሰርቼ በ4 ሰዓት ወደ ቤቴ እሄዳለሁ። እግዚአብሔር ይመስገን ያው አሁን ከስራ ውዬ ስራ ሰርቼ ገብቻለሁ። እግዚአብሔር ይመስገን፣ ክብር ምስጋና ይግባው። አንድዬ ባለቤቴ ልጆቼ እናት እግዚአብሔር ይባርካት እንጂ እሷ ናት ያው ጠብቃ ምን ብላ ራቴን አቆይታ ራሷ ማትበላም ያው እሱ እስኪመጣ ድረስ ብላ ጠብቃ ነው፣ እኔን ጠብቃ ነው። ራት በልተን ነው እንትና ምን ነው እረፍታችን ሰዓት ከ5 ሰዓት በ6 ሰዓት በኋላ ነው እረፍታችን። 1979 በመጨረሻው ላይ መጣሁ፣ አዲስ አበባ ገባሁ። ገብቼ ጎፋ ገብርኤል እረፍት ወሰድኩኝ፣ አረፍኩኝ ማለት ነው። ከዛ በኋላ ያው ስኖር ያው እረፍት ሆንኩኝ። እኔ እረፍትም አልፈልግም ብዬ 1980 ዓመተ ምህረት በጥቅምት ወር ይሄን ስራ ቅርጽ ጀመርኩኝ ማለት ነው። ጀመርኩኝና በየእንትናው በየሶቪነሮች በየመዝሙር ቤት በየእንትናው እየሸጥኩኝ ማታ ማታ ደግሞ በሆቴል እሰራ ነበር። አሁንም ቢሆን በእውነቱ እግዚአብሔር ይመስገን እስካሁን ድረስ በዚሁ ነው የምኖረው። በተለይ 1985 ላይ ጊዮን አካባቢ እየሸጥኩኝ ነበር። እየሸጥኩኝ ወዲያው ወታደሮች አሉ፣ ምንድን ነው አሉኝ። ያው ይሄ ነው ብዬ ሳይ ለምን ትሰራለህ ብለው ሲሉ እኔም አልተግባባኋቸውም፣ ተናደድኩኝና የሆነ ቃል ተናገርኩባቸው። እነሱም ተናደዱ። ወደ ቂርቆስ ክፍለ ከተማ ወስደው እስር ቤት አስገቡኝ። ሲያስገቡ አደርኩኝ። አዎ ይሄን ዕቃን አንሰጥህም አንተ ሂድ አሉኝ። እንደገና ደግሞ ሰለቸኝ አላልኩም። እንደገና ደግሞ ያን ስራ ቀጠልኩኝ። ያን ዕቃዬን ከቀሙኝ በኋላ ያን ስራ እንደገና ተመልሼ ደግሞ ሰራው። ስሰራ ስሰራ 1994 ላይ ደግሞ ወደ ኡራኤል ነው የነበርነው። ማታ እንደዚሁ ፒያሳ ሽሸጥ ውዬ አምሽቼ ስገባ ያው የኡራኤል ልጆች ጎረምሶች እንደዚህ ያው በበራችን እንትና ነው መተውኝ የወሰዱት በሙሉ ዕቃዬን። አሁን እሱንም ሸለቸኝ አላልኩም። አሁን እሱንም እንደገና ጀመርኩ። ደግሞ ይሄ ነው ፈተና። ወደ ባለቤቴ 1989 ነው ያለ 89 ነው የተጋባ ነው። በጥር ወር ጥር 23 ነው የተጋባ ነው። ያው ልጅ ወልደን ከብደን እንግዲህ ያው ልጅ ልጅ አይተናል ማለት ነው።
በማምሸቱ ስራ እንትን ቢያለው በጣም በሰላም ይመጣም ብለሽ አታስቢም። 4 ሰዓት 5 ሰዓት በዚህ አካባቢ በሱ በቃ ሁልጊዜ እንትን በስራው እንጂ ሌላ ነገር በስራ ደግሞ ምሽት ከዚህ ጋር ተፈልጦ ወይ አንድ ነገር ሆኖ ነው ከአንዴም ሁለቴ እንዲያው ቀለል አድርጎ አለ እንጂ ታስሮም ደብድበውታል የሚመስል በቃ ዕቃ የተወሰደ ስንት መከራ እየታየ ያን ዕቃ መልሶ ለማለት እሱ ቀለል አድርጎ እንዲያየው አላውቅም። እና ፈተና የታየበት ኑሮ ራሱ የፈተና ጊዜ ነበር። እንደው አሁን ተመስገን ቤት ስላገኘሁ ነው እንጂ በኪራይ ቤት ኑሮ ጽዳት እሰራለሁ። በእርግጥ 100 በዛ ጊዜ ስንገናኝ 130 ብር ናት ደሞዝ የነበረች፣ 50 ብር ነው የተባለው። ቤቱ በጣም የተቸገርኩት ነው። አሁን ኪራይ ቤት ብቻ ተጠቀመ ይችንም ይችንም ያደረግናት አከራይተን እኛ ከትምህርት ቤት ኑረን ከዛ በቃ ይችን ይችን ገዛዝተን ገባን። እግዚአብሔር እንግዲህ ደግሞ የማታውን ያንስልኝ።
አዎ አባትነት በጣም ደስ ይላል። በእውነቱ ነገር አሁን አልመጡም እንጂ ቢመጡ ኖሮ
ያስደስቱኛል በጣም። አሁን ሕፃኑ በተለይ ዱብ ዱብ ሲል ያው አያትነትም ሁኛለሁ። እግዚአብሔር ይመስገን። ያው ባለቤቴም እኔም ተደስተን ያለነው፣ በደስታ ነው ያለነው። ክብር ምስጋና ይግባው። ሃሌሉያ ግሩማን መላእክት ሱራፌል ወኪሩቤል ለአክናፊሆሙ ነበልባል ወረዱ ዮም ይትቀበሉከ። አሁን እዚህ ሰፈር እንግዳ ስለሆንኩኝ ነው እንጂ ኡራኤል አንዳንድ ጊዜ አገለግላለሁ። አንዳንድ ጊዜ አገለግል ነበር፣ እየገባሁ እያገለገልኩኝ ነበረ። እና አሁንም በእውነቱ ነገር እግዚአብሔር እንግዲህ አልፈቀደውም፣ አልገባሁም። ያው በዚሁ ስራ ነበረ ምሯሯጠው። ግሩማን መላእክት ሱራፌል ያው ያላሳካሁት ነገር አለ። አንደኛም ያላሳካሁት ነገር ብቻ ሱቅ ነበረ የምመኘው፣ ደህና ሱቅ ነበረ። ሱቅ ኑሮኝ ብዙ ንብረት ያው ይህንን ቅርሳ ቅርሱን ሁሉ መንፈሳዊ ነገር አድርጌ እንድሸጥ ነበረ። የሱ ነው የቀረብኝ። መኖሪያ ቤትንም እግዚአብሔር ይመስገን ያው እሷ ባለቤቴ እግዚአብሔር ባርካት ሯጥ ብላ እንድንኖር ነው። እግዚአብሔር ቢረዳን ይህንን ነው የምናስበው።